በዓል ስናከብር እንደ ክርስቲያን፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ያስፈልገናል ነው። ዛሬ ብዙ ችግሮች አሉብን። በክርስቶስ ይቅር የተባልን ሰዎች ነን። ኃጢአታችን የተወገደልን ሰዎች ነን። ነፃ የወጣን ሰዎች ነን። የመንግስተ ሰማያት ባለቤት የሆን ሰዎች ነን። ከሞት ወደ ሕይወት የተሸጋገርን ሰዎች ነን እና ይህንን በማሰብ ዛሬ ላይ እኛው እርስ በራሳችን በምንፈጥራቸው ችግሮች ችግር ውስጥ ያለን ሰዎች ነን። መለያየቱ አለ፣ መጠላላቱ አለ፣ በጦርነቱ አለ። በዚያ ምክንያት ተያይዞ ረሃብ አለ። ሕፃናት የሚበሉት አጥተው ያለቅሳሉ። ቤታቸው ፈርሶ ያለ ቤት የኖሩ ሰዎች የሚኖሩ ሰዎች አሉ። እንደገና ደግሞ በሀገሪቷ ላይ ያለውን ጥላቻ በክርስቶስ የተሻረውን ዛሬ ላይ ያንን መተው ስንችል ሳንተው በጥላቻ ምንም የሚሰራ ነገር ሳይኖር ብዙዎቻችንን እየለያየን ያለበት ጊዜ ነው። ይሄ ማንኛውም የሃይማኖት ተቋማትም ይሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ሀገርም የኢትዮጵያ ሕዝብ ተመካክሮ በንስሐ በይቅርታ ሊያስተካክለው የሚገባ ነገር ነው። ክርስቶስ ያደረገልን ይህንን ነው። ይቅር ብሎናል። በመስቀል ተሰቅሎ ይቅር ብሎናል። በሁለተኛ ደረጃ ደግሞ የትንሣኤን በዓል እናከብራለን። የትንሣኤን በዓል ስናከብር የደስታ መግለጫ የምናደርጋቸው ነገሮች አሉ። ስላደረክልኝ፣ ከሞት ተነስተህ ሞቴን ትንሣኤን ስላረጋገጥክልኝ እናመሰግንሃለን ብለን የተለያዩ ነገሮች እናደርጋለን። በቤታችን ይደገሳል፣ ይታረዳል፣ ይበላል፣ ይጠጣል። ይሄ ብቻ አይደለም ቁም ነገሩ። ይሄ መልካም ነገር ሆኖ ሳለ ልናስባቸው የሚገቡ ነገሮች አሉ። እነዚያን ነው ማሰብ ያለብን። በተለይ በዚህ ወቅት በዚህ ዘመን እኛ ኢትዮጵያውያን ችግር ውስጥ ነው ያለነው። ሰው እየበላ የሚርብበት ጊዜ ነው። ምክንያቱም ሰላም በተወሰነ ደረጃ የጠፋበት ሀገር ላይ ነው ያለነው። ይሄ ሰላም እየተራብክ በምግብ ልትጠግብ አትችልም። በምትጠጣው ልትረካ አትችልም። በምታደርገው ነገር ቢኖርህ እንኳ ጥሩ ስሜት አይሰማም። ስለዚህ በዚህ በትንሣኤ ጊዜ ብዙዎች ጦም አዳሪዎች ናቸው። ብዙዎች ቤት አልባዎች ናቸው። ብዙዎች ተፈናቃዮች ናቸው። ብዙዎች ችግር ውስጥ ናቸው። እነሱን ማሰብ ከቻልን የትንሣኤውን በዓል ትክክለኛ ክርስቶስም የሚቀበለው ይህን የትንሣኤን በዓል ይህን ስናከብር ነው። ይሄ መልእክት ደግሞ ለእኛ ለክርስቲያኖች ብቻ አይደለም፣ እንደ ኢትዮጵያ ለሁላችን ለኢትዮጵያ ሊያኖረን የሚችል ሰላም ነው። ሊያኖረን የሚችል አንድነት ነው። ሊያኖረን የሚችል መከባበሩ ነው። ሊያኖረን የሚችል አንዱ ለሌላው ማሰብ ሲችል ነው። በሆነ ነገር ላይ ታጥሮ በሆነ ነገር ላይ ተከልሎ መኖር አይቻልም በኢትዮጵያ ላይ። ስለዚህ በሀገር ውስጥም በሀገር ውጭም ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የትንሣኤውን በዓል ሲያከብሩ ወገኖቻቸውን እያሰቡ ከቻሉ በገንዘብ፣ ካልቻሉ በጉልበት፣ ካልቻሉ ደግሞ በጸሎት መርዳት ይቻላል። ጥላቻን ማስወገድ፣ የሚለያዩ፣ የሚከፋፍሉ፣ የሚያጣሉ እንደው እነዚህ ነገሮችን ማስተካከል ቢቻል አገርም እንደ ሀገር ትቀጥላለች፣ በዓሉም ጥሩ በዓል ማክበር ይቻላል ብዬ አስባለሁኝ።